የአፍሪካ መዲና የሆነችው አዲስ አበባ ከወትሮ በተለየ አዲስ በተመሰረቱ ፓርኮቿና አረንጓዴ ስፍራዎቿ ደምቃ ትታያለች። የአፍሪካ ሀገራት መሪዎችም በመዲናቸው ሊሰባሰቡ ቀን ቆርጠው በመጠባበቅ ላይ ናቸው። በአስር ሺዎች የሚቆጠሩ የአዲስ አበባ የጽዳት ሰራተኞችም ከወትሮ በተለየ ከተማዋን ጽዱ ለማድረግ በየአካባቢው እየሰሩ ይገኛሉ። በቦሌ ክፍለ ከተማ ጽዳት ላይ ያገኘናቸው ባለሙያዎችም የእንግዶችን መምጣት ታሳቢ በማድረግ በተለየ ሁኔታ እያጸዳን እንገኛለን ብለዋል።
ከበፊቱ የተሻለ ከምንገባበት ሰዓት ቀደም እያልን እየገባን እንግዶቻችን ለማስደሰት ላይ ዝግጅት ላይ ያለ ነው።
9:30 እንወጣለን፣ እንሰራለን። እስከ 4 ሰዓት እንቆያለን። ከዛ ደግሞ ከ4 ሰዓት ገብተው እስከ 8 ሰዓት የሚቆዩ አሉ። ከ8 ሰዓት ደግሞ እስከ 12 ሰዓት የሚቆዩ አሉ። እና አፍሪካ ህብረት ስለገባ በጣም በጽዱና በደስተኛ እንድንቀበላቸው በትጉ እንሰራለን።
ጽዱ እንድትሆን ሀገራችን ከዚህ የበልጣ እንድትገኝ እየጣርን ያለ ነው።
የእንግዶች መግቢያና መውጫ በሆነው ቦሌ ክፍለ ከተማ ጽዱ ከማድረግ በተጓዳኝ ገጽታን ሊያበላሹ የሚችሉ ተረፈ ምርቶችን የማስወገድ ስራ እየተሰራ መሆኑን የነገሩን የክፍለ ከተማው ጽዳት ጽሕፈት ቤት ኃላፊ አቶ ጌትነት ሙሀባ ናቸው።
መንገድ ዙሪያ ላይ ያሉ ተረፈ ምርቶች፣ አፈሮች፣ አሮጌ የሆኑ ነገሮችና ውበትን ሊቀንሱ የሚችሉ፣ በተለይ የከተማችንን ገጽታ ሊቀንሱ የሚችሉ ቆሻሻዎችን የማስወገድ ስራ። ምክንያቱም አዲስ አበባ በርካታ ቆሻሻ ቢኖርም በዛው ልክ ደግሞ በጣም መስህብ የሆኑ ውብ የሆኑ ቦታዎች አሉ። እነ እንጦጦ ፓርክ አለ፣ እነ ሸገር ፓርክ አለ፣ እሱም ማንሳት ይቻላል። ስለዚህ ያንን በሚመጥን መልኩ በአግባቡ እየተዘጋጀን ነው ያለ ነው ማለት ነው።
በቦሌ ክፍለ ከተማ ከ1000 በላይ የጽዳት ሰራተኞችና 573 ቆሻሻ የሚያስወግዱ ማህበራት መኖራቸውን ጠቅሰው ህብረተሰቡ ቆሻሻን በአግባቡ ማስወገድ እንዲችልም የተሻለ አሰራር ተዘርግቷል ብለዋል ኃላፊው አቶ ጌትነት ሙሀባው።
አካባቢ የሚቆሽሸው ሰው አገልግሎት ማግኘት ሳይችል ሲቀር ነው ወደ ውጭ የሚያወጣው። ስለዚህ ያ እንዳይሆን በፊት በስታንዳርዳችን ከነበረው በሳምንት ሁለት ጊዜ አሁን ወደ ሶስት ጊዜ ያሳድገናል። በርካታ ቦታ ላይ ሰው ቶሎ ቶሎ ከቤቱ የሚወጣለት ከሆነ ቆሻሻ ውጭ አውጥቶ የሚጥልበት ምክንያት አይኖርም።
የአዲስ አበባ ከተማ አስተዳደር ጽዳት አስተዳደር ኤጀንሲ ከተማዋን ጽዱ ለማድረግ ከከተማዋ ተፋሰስና አረንጓዴ አካባቢዎች ልማት አስተዳደር ኤጀንሲና መሰል ተቋማት ጋር በመሆን ከወትሮ በተለየ መንገድ እየተሰራ ይገኛል ተብሏል።
ጉባኤውን ለማካሄድ አዲስ አበባ አዲስ አይደለችም። ብዙ ጊዜ በየዓመቱ ጉባኤ የሚካሄድባት ከተማ ነች። አሁን ካለው ሁኔታዎች አንጻር ግን ይህን አፍሪካ ህብረት ስብሰባ ማስተናገዳችን ድልም እድልም ነው እንላለን። ትልቁን እድል ደግሞ ለመጠቀም እንግዶቻችንን በንጹህ ከተማ፣ በውብ ከተማ ተቀብለን አስተናግደን በሰላም ሰላሟን አስጠብቀን በሰላም መሸኘት አለብን የሚል እምነት አለን። እንግዶች ይገቡባቸዋል፣ ያርፉባቸዋል በሚባሉ ሆቴሎች አካባቢ ንጽህናው በክትትል እንዲደረግ እያደረግን ነው። በቀን ሶስት ያጸዳሉ ማለት ነው።
ህብረተሰቡም ቆሻሻን አለቦታው ባለመጣል እንዲሁም አካባቢውን በማጽዳት እገዛ እንዲያደርግም ተጠይቋል።